ሰላም ጤና ይስጥልኝ። ይህ የዘመን ሚዲያ የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። የጀርባ ህመም፣ ጀርባችን ላይ የሚከሰተው ህመም በመጀመሪያ የምናየው መነሻዎቹ ምንድን ነው ወይም ደግሞ የጀርባ ህመም እንዲከሰትብን የሚያደርጉ ነገሮች ምንድን ናቸው የሚለውን አንድ በአንድ በደንብ እናያለን ማለት ነው። ከዛ በኋላ እሱን ካየን በኋላ ምክንያቶቹን አውቀን መፍትሄዎቹን፣ መከላከያ መንገዶቹን ደግሞ ምንድን ናቸው የሚለውን ቀጥለን እናያለን ማለት ነው። ስለዚህ መፍትሄዎቹን ስንጠቀም ጎጂ ወይም እየጎዱ ያሉ ነገሮችን እንዴት አድርገን solve እናደርጋለን ወይም እንዴት አድርገን በትክክለኛው መንገድ እናደርጋለን የሚለውን አብረን እናያለን ማለት ነው። የጀርባ ህመም የምንጀምረው በመነሻ ምክንያቶች ይሆናል ማለት ነው። ስለዚህ የጀርባ ህመም መነሻ ምክንያቶቹ በጣም ብዙ ናቸው። ከነዛ ውስጥ በዋነኝነት የምናየው መጀመሪያ የምንጀምረውም ትክክለኛ ያልሆነ አቀማመጥ የጀርባ ህመም እንዲከሰትብን ያደርጋል። ስለዚህ እዚህ ምስሉ ላይ እንደምትመለከቱት ከአንገታችን ጎብጠን ሊሆን ይችላል፣ ከወገባችን ሸርተት ብለን ሶፋ ላይ ሊሆን ይችላል፣ የስራ ወንበር ላይ ሊሆን ይችላል። እንዲህ ስንቀመጥ እንደ አንድ የጀርባ ህመም መነሻ ምክንያት ተደርጎ ይቆጠራል። መፍትሄዎቹን በኋላ ስለምናይ አሁን መነሻ ምክንያቶቹን ብቻ እያየን እንሄዳለን ማለት ነው። ችግሮች ላይ ትኩረት እናደርጋለን። ሌላው እድሜ ነው። እንደ ማንኛውም አካል ወገባችንም በእድሜ ብዛት እየደከመ አቅም እያጣ ይሄዳል። ስለዚህ ከእድሜ ጋር ተያያዥነት ያላቸው የጀርባ ህመም በሽታዎች አሉ ማለት ነው። ስለዚህ እድሜም እንደ አንድ ምክንያት ተደርጎ ይወሰዳል። ሌላው ደግሞ በዋነኝነት በየትኛውም እድሜ ላሉ ሰዎች የሚሆን ነው። ይህ ደግሞ ምንድን ነው? የአካል ብቃት እንቅስቃሴ አለማድረግ። ምንም እንኳን ጤናማ ምግብ ብንመገብ፣ ትክክለኛውን አቀማመጥ ብንቀመጥ፣ still ሰውነታችን በአካል ብቃት
እንቅስቃሴ ካልዳበረ ለወገብ ህመም ተጋላጭነታችን ስፖርት ከሚሰሩ ሰዎች የማይሰሩ ሰዎች ተጋላጭነታቸው ከፍ ያለ ነው ማለት ነው። ወይም ለጀርባ ህመም የተጋለጡ ናቸው ማለት ነው።
ሌላው ደግሞ የሰውነታችን አቋም ነው። ከዛ ውስጥ ደግሞ ምንድነው በዋነኝነት መጥቀስ ያለብን ከልክ ያለፈ ውፍረት። ከልክ ያለፈ ውፍረት ሰውነታችን የጀርባችን ህመም እንደ መንስኤ ወይም እንደ ምክንያት ይወሰዳል ማለት ነው።
ሌላው በተለያየ በሽታ ከወገብ ተያያዥነት ያላቸው የካንሰር በሽታ ሊሆን ይችላል፣ የመገጣጠሚያ ችግር ሊሆን ይችላሉ። እነዚህ እንደ አንድ የወገብ በሽታ ህመም ወይም የጀርባ ህመም መነሻ ምክንያት ተደርጎ ይወሰዳል። ስለዚህ ይህንንም ትኩረት አድርገን ማየት አለብን። ሌላው ደግሞ አንድ እቃ ስናነሳ ወይም መሬት የተቀመጠ እቃ ስናነሳ በተሳሳተ መንገድ እቃው የምናነሳ ከሆነ ጀርባችን ላይ በጣም ችግር ይከሰታል። ስለዚህ እንደ አንድ የጀርባ ህመም ተደርጎ ይወሰዳል። መፍትሄዎቹን ስናይ እንዴት አድርገን እስካሁን ያየናቸውን ነገሮች ማስወገድ እንችላለን የሚለውን በኋላ እናያለን። የተሳሳተ የእቃ አነሳስ መንገድ ወይም የእቃ አነሳስ ዘዴ ለጀርባ ህመም እንደ ምክንያት ተደርጎ ይቆጠራል ማለት ነው።
ሌላው ደግሞ የስነ ልቦና ሁኔታ፣ ያለንበት የስነ ልቦና ሁኔታ በጣም በጣም አስተዋጽኦ ያደርጋል። ጭንቀት ውስጥ ከሆነን፣ በተለያየ የአእምሮ ጭንቀት ውስጥ ከሆነ ይህም አንዱ ለጀርባ ህመም ብቻ ሳይሆን ጠቅላላ ለሰውነታችን እንደ ችግር ተደርጎ ይቆጠራል። ጭንቀት ላይ ያለ ሰው ጭንቀት ላይ ካልሆነ ሰው ለጀርባ ህመም ተጋላጭነቱ ከፍተኛ ይሆናል ማለት ነው። ሌላው ማንኛውም ሰው በአጠቃላይ ሲጋራ ባያጨስ ይመከራል። ሲጋራ ማጨስ እንደውም በዋነኝነት የሚባል የጀርባ ህመም ምክንያት ውስጥ ተደርጎ ይቆጠራል። ስለዚህ ሲጋራ ማጨስ የጀርባ ህመምን ከሚቀሰቅሱ አንዱ ዋነኛው መንገድ ነው ማለት ነው። ብዙ ምክንያቶች ሊኖሩ ይችላሉ። እኔ ዋና ዋና ናቸው ብዬ ያሰብኩትን ያቀረብኩላችሁ። እንግዲህ አሁን ደግሞ ወደ መከላከያው መፍትሄዎቹ እንገባለን። የጀርባ ህመም ካለብን ምን ማድረግ አለብን የሚለውን ደግሞ መከላከያ መንገዶችን ወይም እንደ መፍትሄ ልንጠቀማቸው የምንፈልጋቸውን ነገሮች ደግሞ አሁን እናያለን። መጀመሪያ ምክንያቶች ብዬ የጠቀስኳቸው እነሱን solution ወይም እንደ መፍትሄ የሚሆኑ እዚህ ውስጥ ታገኙታላችሁ። ከዛ ውስጥ የአካል ብቃት እንቅስቃሴ ማድረግ እንግዲህ ለማንኛውም የሰውነታችን ክፍል ለጤናችን በጣም ጠቃሚ ነው። በተለይ ደግሞ የአካል ብቃት እንቅስቃሴ የጀርባ ህመም ላለብን ሰዎች ለጀርባ ህመም የሚሆኑ የአካል ብቃት እንቅስቃሴ አሉ። ስለዚህ እነሱም ማድረጉ exercise መስራቱ ጀርባችን ወይም ወገባችን እንዳያመን ያደርጋል። ወይም ካመመን ደግሞ እንዲሻለን ስለሚያደርጉ የአካል ብቃት እንቅስቃሴ መስራት ይመከራል። ሌላው ቅድም በመግቢያ ላይ ተናግሬዋለሁ ማለት ነው፣ አቀማመጥ። ስለዚህ ትክክለኛው አቀማመጥ ምንድን ነው ወይም የተሳሳተ አቀማመጥ ምንድን ነው የሚለውን ደግሞ እዚህ ምስሉ ላይ እንደምታዩት ሸርተት ብለን ከመቀመጫችን ስንቀመጥ እንደምታዩት ትክክለኛ ያልሆነ አቀማመጥ ነው። ስለዚህ ሁልጊዜ መቀመጫችን የወንበሩን ጥግ ድረስ መውሰድ፣ ቀና ብለን መቀመጥ መልመድ አለብን።
ሁለተኛው ምስሉ ላይ እንደምታዩት እንዲህ ከወገባችን ጎብጠን ወይም ከአንገታችን ጎንበስ ብለን የምንቀመጠው እሱ ለጀርባ ህመም ስለሚያጋልጠን ሁልጊዜ ጀርባችን ቀጥ አድርገን ወንበሩን ካልተደገፍነው ጀርባችን ወይም ከወገባችን ቀጥ አድርገን ፊታችን 180 ዲግሪ ቀጥታ ፊት ለፊት አንገታችን ፊት ለፊት አድርገን መቀመጥ፣ እግራችን ደግሞ ሁልጊዜ ደግሞ ሙሉ ለሙሉ ታፋችን ወንበሩ ላይ ማረፍ አለበት።
እሱም መርሳት የለብንም። ስለዚህ አንድ ትክክለኛ አቀማመጥ እንደ አንድ መፍትሄ ነው ማለት ነው። ሌላው ወሳኙ ነጥብ አቋቋም። አቋቋማችን ራሱ ለጀርባ ህመም በጣም ተጋላጭ ያደርጉናል። ስለዚህ እንደምታዩቸው መጀመሪያ ምስል ላይ እንደምታዩት ከአንገቱ ጎብጦ ነው የሚሄደው። ሁለተኛ ላይ እንደምታዩት የተስተካከለ አቋቋም አይደለም። ስለዚህ ቀና ብለን ከትከሻችን ቀና አድርገን አንገታችንን ቀና አድርገን መቆም፣ ስንቆም ደግሞ ሁልጊዜም በአንድ እግር ሳይሆን በሁለት እግራችን መሬት በደንብ አስረግጠን መቆም፣ ሙሉ ለሙሉ የሰውነታችን ክብደት ወገባችን ላይ እንዳይሆን ስለሚያደርግ ቀጥ ብለን መቆም ወይም የተስተካከለ አቋቋም መንገድ መጠቀም እንደ አንድ መፍትሄ ተደርጎ ይወሰዳል ማለት ነው። ሌላው ትክክለኛ የሆነ እቃ አነሳስ መንገድ መጠቀም ትክክለኛ ካልሆነው ለወገብ ህመም እንደ መፍትሄ ተደርጎ ይወሰዳል ማለት ነው። እዚህ ጋር እንደምታዩት ሁልጊዜ እቃ ስናነሳ አብዛኞቻችን አናስተውልም። ስለዚህ እቃው ቀላልም ሆነ ከባድ ሆነ የምናደርገው ከእግራችን ቀጥ እንዳለን ከወገባችን ጎንበስ ብለን ነው የምናነሳው። ለጀርባ ህመም በጣም ከፍተኛ ደረጃ ተጋላጭ ያደርጋል። ስለዚህ እቃ ስናነሳ ከጉልበታችን እጥፍ ብለን እዚህ ምስሉ ላይ እንደምታዩት ጀርባችን ቀጥ እንዳለ እጃችን ዘርግተን ከጉልበታችን በርከክ ብለን ነው እቃ ማንሳት ያለብን። ጀርባችንን ወይም ወገባችንን ከመታመም አደጋ ላይ ከማድረስ እንንከባከበዋለን። ጤናማ የሆነ ከጀርባ ህመም የነጻ አቋም ይኖረናል ማለት ነው። ሌላው ደግሞ የጡንቻችንን ጥንካሬና መተጣጠፍ እንደሚችል በየጊዜው በስፖርት ማዳበር፣ ጠንካራ እንዲሆን የአካል ብቃት እንቅስቃሴ ዘውትር ማድረግ፣ ጀርባችንን ወይም ወገባችንን ከመታመም አደጋ ላይ ከማድረስ እንንከባከበዋለን። ትክክለኛ ያልሆነ ክብደት መቀነስ ከተፈለገ አመጋገባችንና የአካል ብቃት እንቅስቃሴ ዘውትር ማድረግ ይኖርብናል። የሰውነታችን አቋቋም ቆንጆ ሲሆን፣ የተስተካከለ ሲሆን የጀርባ ህመም ብቻ ሳይሆን ከየትኛውም በሽታ የመከላከል አቅማችን ከፍ ያለ ይሆናል ማለት ነው። ሰውነታችን ከአቅሙ በላይ እየተሸከመ ስለሆነ በስፖርት በአመጋገብ ማስተካከል አለብን። ሌላው ሲጋራ ማጨስ ነው። ሲጋራ ማጨስ አንዱ ችግር ነው። ለሱ መፍትሄው ሲጋራ አለማጨስ ነው፣ ወይም ደግሞ ሲጋራ ማቆም ነው። የወገብ ወይም የጀርባ ህመም ሲጋራ ስናጨስ ህመሙ ይብሳል። ስለዚህ ሲጋራ ማጨስ ህመሙ የሚያባብስ ከሆነ ሲጋራ ማቆም አለብን ማለት ነው። ሲጋራ ባለማጨስ ከጀርባ ህመም መከላከል እንችላለን። ስለዚህ ለጀርባ ህመም መጋለጫ መንገዶችን መቀነስና ጤናችንን መጠበቅ ይኖርብናል ማለት ነው። የዛሬም በዚህ ያበቃል። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ።